ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ለእናንተ ይሁን። የምጽአቱ አዋጅ ነጋሪ የዚህ ሳምንት ማንቂያ መረጃችን ሰዓቱን ጠብቆ እነሆኝ መጥተዋል። እንዴት ሰነበታችሁ የተከበራችሁ የእግዚአብሔር ርስት ተካፋዮች? ከመደነባበር የጨለማ ሕይወት ወጥቶ ካህን መሆን፣ የነገሥታት ንጉሥ ልጅ መባል፣ የእግዚአብሔር ቤተ መቅደስ ተብሎ መጠራት፣ ተረኛ ባላደራ ሆኖ አየርን ለመሞሻረቅ ባልተሻረ ሥልጣንና ባልተገፈፈ ማዕረግ በሰማያዊ ሞገስ መረማመድን መቻል፣ በጸጋው እያብረቀረቁ በድል ነሽነት መንፈስ መጓደድ እንደምን መታደል ነው! ለልዩነት የተፈጠራችሁ የእግዚአብሔር ዕድል ፈንታዎች ታላቁ ሙሽራችን ደረስኩ የሚለው ድምፁ ይሰማል። እናንተ ቤት የሰርግ ዝግጅት ጉድ ጉድ እንዴት ነው? አመድ ሳይሆን አክሊል ይገባቸዋል። ለቅሶ ሳይሆን የደስታ ዘይት ይጥለቀለቅባቸዋል። ለምን ተብሎ ሐዘን የምስጋና መጎናጸፊያ ይሰጣቸዋል እንጂ ብሎ ከክብሩ ተርታ የቀላቀለን የቀራንዮ ባለውለታችን ነው። የሞት መውጊያ በትንሣኤው መሸነፉን ያረጋገጠልን ጌታ ኢየሱስ ክርስቶስ ነው። ያከበረንን እናከብራለን። ዛሬም ለሰዎች ሁሉ የምሥራቹን እንሰብክ ዘንድ የቀባን ቅዱስ መንፈስ ልባቸው የተሰበሩ ይጠገኑ ዘንድ ለሰይጣንና ለዓለምም ምርኮኞች ለሆኑት ይሄውላችሁ ነፃነት፣ ለኃጢአትም እስረኞች ሁሉ እረ ይኸውላችሁ መፈታት የምንል ዝም ማለት የማያስችለን ተናጋሪዎች የምጽአቱ አዋጅ ነጋሪ ነን። ሚስቲቱ በጌጥ ሽልማቷም እንዳጌጠች ሙሽራ ሆና ልትቀበለው፣ ባሏም አክሊል እንደለበሰ ሙሽራ ሆኖ ከሰማያት ሊመለስ ቃል እንደገባው ሊወስዳት ይኸው ደረሰ። ታላቁ ተስፋችን ሊሞላ ከአይነ እርግብግቢት በፈጠነ መልኩ እስከ ዛሬ የኖርንባትን ምድር ልንለቅና ልንነጠቅ ጠርዙ ጋር ደርሰናል እና ጠርዙ አካባቢ ምልክቶች አሉ። ጌታ ኢየሱስም ዘመኑን የማትመረምሩ ለምንድን ነው እንዳለን፣ እኛም ዓለምን ስንዞር ከርመን የሙሽራውን መድረስ የሚያሳብቁ ጠቋሚ ምልክቶችን እንደተለመደው ለዛሬም አሰናድተን በሰዓታችን ተገናኝተናል። እንንቃ፣ እናነቃቃ። ከሰነቅናቸው መካከል ተጠቃሾቹ ሰሞነኛው የዓለምን ዓይን የያዘው ጦርነት ሌላ ጎኑን እናያለን። ጉድ እንዳትሉ ሴቶች ክርስቶሶች ተብዬዎችንም እናሳያቸዋለን። ሌሎችም አሉ፣ ተራቸውን ጠብቀው ይቀርባሉ። ዜናውን ወደ እናንተ አድራሹ ብስራት ታደሰ ነኝ። ወደ ቀዳሚው ስንሻገር በሰሞነኛው የሩሲያና ዩክሬን ጦርነት ላይ ሌላ አይነት ተኩስ ስለመከፈቱም እናወጋለን። ጸረ ሩሲያ ተቃውሞ በመላው ዓለም ተቀጣጥሎ ይገኛል። ይህ በእንዲህ እንዳለ በብሪታንያ የታየው ለየት ይላል። ነገሩ እንዲህ ነው። በብሪታንያ የሚገኙ የተመሳሳይ ጾታ አራማጆች ታንክ በመያዝ የኩራት ቀን በሚሉት ሰልፍ ላይ ጦርነቱ የእኛ ነው በሚል የተቃውሞ ሰልፍ አድርገዋል። ሜትሮፖሊታን ኪሪል የመላው ኦርቶዶክስ አብይ ጾም በመግባቱ የሩሲያ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ይህ ጦርነት በእኛና በእነዚህ ምናምንቴ ፈናፍንቶች ጋር ነው ብለዋል። አክለውም የሰው ልጅ በድፍረት የሚሰራው ኃጢአት የእግዚአብሔርን ሕግ መጣስ እንዳልሆነ ከተገነዘበ ከሰው ልጅ ባህሪ ፍላጎት አንዱ የሰው ልጅ ስልጣኔ ያበቃለታል ብለዋል። ጨምረውም እንዲህ አይነት ጠማማና አስቀያሚ የኩራት ሰልፍ መደምደሚያው አስከፊ ነው ሲሉም ማስጠንቀቂያ አዘል መልእክታቸውን አስተላልፈዋል። ምንጫችን ክርስቲያን ፖስት ነው። መነጠቂያችን እጅግ ስለመድረሱ ከመቼውም ጊዜ ይልቅ ምልክቶች እየበዙ እየመጡ ይገኛሉ። ከ300 ሺህ በላይ አሜሪካውያን በውግዘት ፊርማቸውን ያኖሩበት ምክንያታቸው ሀቢት የተሰኘው የሆሊውድ ፊልም ነው። ለምን ቢባል እንዲህ እንየው። ሆሊውድ ሀቢት የተባለ ፊልም ያዘጋጃል። በዋናነትም በፊልሙ ውስጥ የኢየሱስን ገጸ ባህሪ እንድትጫወት የተደረገችው ደግሞ የፖፕ ሙዚቃ አቀንቃኟ የሟች ማይክል ጃክሰን ሴቷ ልጅ ፓሪስ ጃክሰን ናት። በፊልሙ ውስጥም ኢየሱስን በሴት በመተካት ሌዝቢያን ወይም በሴት ተመሳሳይ ጾታ ፍቅር የተነደፈ በማድረግ ቀድሞ በሉቃስ ወንጌል ላይ ተመስርቶ የተሰራውን The Passion of the Christ ፊልምን እውነታ የማበላሸትን ሥራ ሰርተዋል። በከፍተኛ ምስል ጥራትና በሙዚቃ የተቀነባበረ ከመሆኑም ጋር ተያይዞ የተሰራው ፊልሙ የሚወጣ ከሆነ የብዙ ወጣቶችንና ታዳጊ ሕፃናትን አእምሮ የመበረዝ አቅሙ ከፍተኛ በመሆኑ ጽኑ የሆነ ውግዘትን አስተናግደዋል። ይህ በእንዲህ እንዳለ ዘፋኟ ቢዮንሴ መመለክ የጀመረችው ቆየት ካለ ጊዜ በፊት ቢሆንም አሁንም በዚያው ባበጀችው መሰዊያዋ ቀጥላለች። በአሜሪካ ካሊፎርኒያ state ሳን ፍራንሲስኮ ግዛት የሚገኘውን በ1900 ዓ.ም እንደተገነባ የሚነገርለት ዕድሜ ጠገቡ የካቶሊክና የወንጌል አማኞች ሲጠቀሙበት የነበረው ግሬስ ካቴድራል ውስጥ ገብቶ ቃል የሚሰማ ሰው ከመጥፋቱ ጋር ተያይዞ ይህንን ውብ ሕንፃ በዘፈኑ ዓለም ዋነኛ ተዋናይ የሆነችው ቢዮንሴ 7500 ካሬ ስፋት ያለውን ካቴድራል ከ3 ዓመት በፊት በ850 ሺህ አሜሪካን ዶላር መግዛቷ ይታወቃል። አሁን ላይ በሚያሳዝን መልኩ ራሷን ተመላኪ ንግሥት አምላክ በማድረጓ ወይም ሴት ኢየሱስ ብላ በመጥራቷ በየእሁዱ ዘፈንን በማዘጋጀት ከ2000 በላይ ሴት ታዳሚዎች በተገኙበት ዘወትር ትመለካለች። ምንጫችን የተለያዩ social media ዎች ነው። ሊሆን ግድ ከሆኑ ትንቢቶች አንዱ ነው። ሴቶች ክርስቶስ ለመሆን በመሻት የመጨረሻውን የቤተ ክርስቲያን ዘመንን አሳባቂዎች ሆነው እየተገለጡና ለምን ለእኛ ሲቅርብን ብለው ሊሰገድላቸው ብቅ ብቅ እያሉ ነው። በከፍተኛ ወከባ ውስጥ ሆኖ ትውልዱን ግራ የሚያጋባው ዲያብሎስ ስለመሆኑ ምንም ፍቺ አይፈልግም። እኛ ግን የጨለማውን ሥራ እንገልጣለን፣ እያነቃን ትውልዳችንን እናስመልጣለን። በተለይ በሀገራችን ያሉ ዘመናዊነት እየመሰላቸው በሰይጣን መረብ ውስጥ እየተተበተቡ ያሉ ወጣቶችን ከእጁ መንትፈን ማስመለጥ እረፍት የማንሰጠው ስራችን ይሁንልን። ልናወግዝ ልንጸልይም ይገባል መልእክታችን ነው። ጾታዋን ወደ ወንድነት የለወጠችው እንስት በክርስቶስ አዲስ ፍጥረትነቷን ዓለም ሁሉ ይስማኝ ብላ ምስክርነቷን ሰጠች የሚለው ቀጣዩ ወሬያችን ነው። አሪያና አርሞር የተባለች ወጣት ጾታ ለዋጭ ማንነታቸውን ለማግኘት ለሚታገሉ ሰዎችና የግብረ ሰዶማዊ ፍላጎቶችን ለሚያራምዱ ጾታቸውን ለመቀየር ፈቃዳቸውን ላሳዩ ሰዎች ምግባረ ብልሹነት ነው የሚል መልእክት በማህበራዊ ሚዲያ ላይ በሚሊዮን ለሚቆጠሩ ሰዎች እየደረሰች ትገኛለች። አሪያና እንደ ሌዝቢያን ለ14 ዓመት ከኖረች በኋላ ቀጥላም እንደ ጄምስ የወንድ ማንነት ይዛ ስትንቀሳቀስ ኖራለች። አሁን ደግሞ በደማቅ ብርሃን ውስጥ ሆና በ LGBT ማህበረሰብ ውስጥ ላሉት ሰዎች ምስክርነቷን በማካፈል ተልእኮ ላይ ነች። እኔን የሚፈልጉና የምናገረውን መስማት የሚፈልጉ ሰዎች አሉ ትላለች። አሪያና የተወለደችው በአደገኛ እጽ ሱሰኞች ወላጆች ቢሆንም በ2005 በክርስቲያን ቤተሰብ ተቀባይነት አግኝታ አድጋለች። በ7 ዓመቷ ሌዝቢያን ሆና ወጣች። በቤተ ክርስቲያን ውስጥ ብታድግም ኢየሱስን እንደማታውቅ ግን ትናገራለች። ለ16 ዓመታት የ LGBT አባል ነበርኩ፣ ለ14 ዓመታት ሌዝቢያን ነበርኩ ትላለች። ለ2 ዓመት ወንድ ለሆነች ጾታ ለዋጭ ሴት ደግሞ በሃይማኖታዊ ክርስቲያን ቤተሰብ ውስጥ አደግኩ ስትል በአንድ ቪዲዮ ገልጻለች። በሳምንት አንድ ጊዜ ወደ ቤተ ክርስቲያን ይሄዳሉ። እሁድን በተሻለ ሁኔታ ይለብሳሉ። ፓስተሩን ያዳምጣሉ። ትንሽ ንግግር ያደርጋሉ እና ከዚያ ለሚቀጥሉት 6 ቀናት እንደፈለጉ ኑሯቸውን ይኖራሉ ትላለች። አሪያና በመጨረሻም ከክርስትና እንደወጣች ገለጸች። ሁሉም ሰው ሐሰተኛና ጨካኝ ነበር። እናም እግዚአብሔር እንደሚጠላኝ እና እኔን ወደ ገሃነም ለመላክ ነው የፈጠረኝ ብላም ታምን ነበር። አሪያና በጭንቀት፣ በድብርት አልፎ ተርፎም ራሷን መጥላት ጀመረች። እግዚአብሔርን ጠየቅኩት፣ ለምን ሴት ልጅ አደረግከኝ? ወንድ ልጅ መውደድ የማልችለው ለምንድን ነው? ይህ በሕይወቴ ውስጥ የኤልዛቤል መንፈስ የመጀመሪያው ምልክት ነበር። ጠላት ከመወደድ ሊያግደኝ ስላልቻለ ሌላ ነገር መሞከር ነበረበት ትላለች። በ17 ዓመቷ የአጋንንት መንፈስ እግዚአብሔር በስህተት ሴት ልጅ አድርጎሻል ብሎ አሳምኗት ነበር። እግዚአብሔር ስህተት አይሰራም ብላ አሁን ተረድታለች። ጄምስ ተሰኝታ ወይንም ወንድ ለመሆን በወሰነች ጊዜ በዚያም ግራ መጋባት ራሷን በጂም ውስጥ አግኝታው ዲያብሎስ ማንነቴን ከኔ ሰረቀ ስትል ገልጻለች። በእነዚያ ሁሉ እኔ አሁንም በሐዘን ውስጥ እየተሰቃየሁ ነበር። በእውነት ጠፍቼ ነበር። ጭንቀት ነበረብኝ። መድኃኒቶችን በላይ በላይ እወስድ ነበር። የአልኮል ሱሰኛም ሆንኩ። ነገር ግን በ2019 አንድ ሰው ፍሎሪዳ ውስጥ በአልታማን ስፕሪንግስ ኢየሱስን ሲጋብዘኝ ነው ሕይወቴ የተለወጠው። ኢየሱስን ባገኘው ጊዜ ጥያቄ ተመልሷል። እብድ ዓለም ገጠመኝ። እብድ የሆኑ ነገሮች ተከሰቱ እና ኢየሱስን ማወቅ እንደሚያስፈልገኝ አወቅኩ። ስለዚህ ሃይማኖት ሳይሆን ኢየሱስን ነው የተቀበልኩት። ኢየሱስ ክርስቶስን በእውነት ለመከተልና የ LGBT የአኗኗር ዘይቤን ለመተው መርጫለሁ ስትል በቲክቶክ በተባለ የማህበራዊ መገናኛ በሚሊዮን ለሚቆጠሩ ተከታዮችን በማፍራት ሚሊዮኖችን ከፍተኛ የሆነ ተጽዕኖ እያመጣ መሆኑን ገልጻለች። ታዲያ በዚህ የህይወት ልምድ ያላችሁ ከአሪያና ህይወት ትምህርት በመውሰድ ሲፈጥራችሁ እንከን ወደሌለበት እግዚአብሔር ዘወር እንድትሉ መልእክታችንን እናስተላልፋለን። ምንጩ ከሲቢኤን ነው። ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልሰን ተገናኝተናል። የምትከታተሉት የምፅዓቱ አዋጅ ነጋሪ የማንቂያ መረጃችንን ነው። በአፍጋኒስታን ከፍተኛ የሆነ ረሃብ መግባቱና የሰብአዊ ቀውስ እየተከሰተ ስለመሆኑ ቀጣዩ ወሬያችን ይሆናል። እንመልከተው። መረጃው እንደሚያመለክተው 23 ሚሊዮን ሕዝቧ በከፍተኛ ረሃብ ላይ ነው። ሆኖም አብዛኛው አባወራ ለልጆቹና ለቤተሰቡ ሲባል ኩላሊት ሽያጭ ላይ በመሰማራትና ወደ ምዕራባውያን በመላክ ገንዘብ በማግኘት ቤተሰባቸውን በመመገብ ነፍሳቸውን በማቆየት ላይ ይገኛሉ። ይህ ክስተት በዓለማችን በብዛት ይታያል። ይህም ክንውን በከፍተኛ መጠን ይጨምራል እንጂ አይቀንስም። የዓለም ኢኮኖሚ በተለይም ደግሞ በዚህ በራሽያ ዩክሬን ጦርነት ማግስት እየተባባሰ መምጣቱም ችግሩን ከፍ አድርጎታል። በዚህ መሃል ሐሳዊው ክርስቶስ ብቅ በማለት ጊዜያዊ መረጋጋትና ሰላም በማስፈን መፍትሄ ያለው በመምሰል ዓለምን ሊያስደምም ቁጭ ብድግ እያለ እንዳለ ከዚህ በፊት መዘገባችን ይታወሳል። ይሁን እንጂ ዘላለማዊ ሰላምና መረጋጋትን ሊያሰፍን የሚችለው የሰላም አለቃ የሆነው ጌታችንና መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ምንጩ ከፎክስ ኒውስ ነው። ቀጣይ ያደረግነው መረጃ ፍንዳታው እየተቃረበ እየመጣ መሆኑ ስለተነገረለት እሳተ ገሞራ ይሆናል። እንደዚህ እንመልከተው። አውሮፓ በካናሪ ደሴቶች ውስጥ የእሳተ ገሞራ ፍንዳታ በአትላንቲክ ውቅያኖስ ውስጥ እጅግ በጣም ግዙፍ ሱናሚ ሊያስከትል እንደሚችልና አሁን በካናሪ ደሴቶች ውስጥ ልዩ እሳተ ገሞራ በከፍተኛ ሁኔታ እየፈነዳ መሆኑን ለ20 ዓመታት ሳይንቲስቶች ማስጠንቀቂያ ሲሰጡ ከርመዋል። አስከትለውም የኩምቢ ቪዮጃ አካባቢ የፈነዳው እሳተ ገሞራ ፍንዳታ ስለፈጠረ ይህ ማለት ሱናሚ ማለት አይደለም ይላሉ። በእርግጥ ሱናሚ የሚመነጨው የእሳተ ገሞራ ምዕራባዊ ክፍል ወድቆና እጅግ በጣም ግዙፍ የመሬት መንቀጥቀጥ ከተከሰተ ብቻ ነው ሲሉም አስጠንቅቀዋል። በጣም መጥፎ በሆነ ሁኔታ መጠን ያለው የማንሃተን ሪል ስቴት መጠን ከፍተኛ በመሆኑ ደሴቲቱን በከፍተኛ ሁኔታ አንሸራቶ ወደ አትላንቲክ ውቅያኖስ ውስጥ ያስጠጋታል ተብሎ ተሰግቷል። እናም የሚከሰተው ሱናሚ ለመጥፎና አስቸጋሪ በሆነ ደረጃ መጠን ሞትና ጥፋት ያስከትላል ብለው ተንብየዋል። በካናሪ ደሴቶች ውስጥ ምንም አይነት የመሬት መንቀጥቀጥ ሳይከሰት ይወጣል ብለን ተስፋ እናድርግ ብለው ተመኝተዋል። ምክንያቱም ላለፉት 2 አስርት ዓመታት ሳይንቲስቶች ሊከሰት ስለሚችለው ነገር በተደጋጋሚ አስጠንቅቀዋል። ፍንዳታው እየተቃረበ እየመጣ መሆኑም ተወስቷል። ምንጩ ክርስቲያን ፖስት ነው። እንግዲህ ዓለማችን ላይ ፍርሃት ነግሷል። ለቤተ ክርስቲያን እንዴት ያለ አመቺ ጊዜ እንደሰጣት ልብ ያለው ልብ ብሎ ይጠቀምበት። መልካሙን የምስራች የእረፍቱን ዜና በማወጅ ያስመልጥበት። ይህን ዝማሬ ተመልክተን እንመለሳለን።
አዲስ ነገር ናፍቆ ማልዶ የወጣው ሌላ የጦር ወሬ ጆሮውን ጭዋለው። ቀድሞ በዓመታት የነበረው ወሬ ዛሬ በለት ሆኗል፣ ይሰማል ከበሬ። የምድር መናወጥ አስጨንቋታል፣ ተተራምሳለም ሰላም ርቋታል። የምድር መናወጥ አስጨንቋታል፣ ተተራምሳለም ሰላም ርቋታል። አስበን ምራን እረኛችን፣ ቀኑ ቀርቧልና የመገናኛችን። አስበን ምራን እረኛችን፣ ቀኑ ቀርቧልና የመገናኛችን። አስተውል እንዳለ አይኔን ብከፍተው በዘመን ሁላጭ ላይ ለካስ ቆሜያለሁ። በለስ አቆጥቁጣ ሀገር ሆና የኋት ያውም ልዕለ ኃያል በርትታ አገኘኋት። ወንድም ወንድሙን እየገደለ ፍቅር ቀዝቅዞ ክፋት ገነነ። ወንድም ወንድሙን እየገደለ ፍቅር ቀዝቅዞ ክፋት ገነነ። አስበን ምራን እረኛችን፣ ቀኑ ቀርቧልና የመገናኛችን። አስበን ምራን እረኛችን፣ ቀኑ ቀርቧልና የመገናኛችን። ይህ ሁሉ መከራ የማንቂያ ደወል ነው፣ ዘመን ሊጠቀለል ጌታ በደጅ ነው። ታረቅ ከአምላክ ጋር በመንገዱ ቆመ፣ ጠብቀው ኢየሱስን በጽድቅ በእምነት ነግተህ። እውነትም መንገድ ሕይወት የሆነ የመዳን መንገድ እሱ ብቻ ነው። እውነትም መንገድ ሕይወት የሆነ የመዳን መንገድ እሱ ብቻ ነው። ጠብቀዋለሁ፣ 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 ጠብቀዋለሁ። መቅረዜን ይዤ ዘይት ሞልቼ ከወንድሞች ጋር ልቁም ነቅቼ የተቀጠረው ደቂቃው ሲደርስ ሙሽራው ሲወርድ ከቤቱ ሲደርስ ከመላእክት ጋር ቅኔን ደርድሬ ስዘምር ልኖር ልሄድ አብሬ ታማኝ አገልጋይ ዛሬ ሆናለሁ። ድንገት ሲገለጥ ባይኔ አየዋለሁ። ጠብቀዋለሁ፣ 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 ጠብቀዋለሁ።
እውነት ነው። የማያስቀምጥ የወንጌል አደራ የተሸከማችሁ ሆይ ለወንጌል ድፈሩ። ሁልጊዜ ከእናንተ ጋር ነኝ ያለው ኢየሱስ ክርስቶስ የታመነ ነውና ብቻችሁን አይደላችሁም። ጨክኑ የምንለው ከቤተ ክርስቲያን ራስ ስለማይወረድ ነው። የጅብ ችኩል ቀንድ ይነክሳል እንደሚባለው ገዳዮች ለጅቡ ማጥመጃ በጅተው ኖሮ የተቀቀለ ቀንድ ያቀርቡለታል። አጅሬ ሲሸተው ስጋ መስሎት ይበላዋል። ትንሽ ይቆይና ቀንድ ወደ ቀደመው ባህሪው ሲመለስ አንጀቱን ዘርግፎ ገደለው። በጣት ለሚቆጠር ዕድሜ ሰላም አምጪ መስሎ ያው ሰይጣንነቱ ተመልሶ መምጣቱ አይቀሬ ነው። ሰዎች አትታለሉ፣ ሰይጣን ውሸታም ነው እያልን እናነቃቃለን። እንንቃ፣ እናነቃቃ። ክቡራትና ክቡራን የምጽአቱ አዋጅ ነጋሪ ድምተኞቻችን በብዙ እየታነጻችሁበትና እያተረፋችሁበት እንደሆነ ጥርጥር የለንም። ዛሬም በቀዝቃዛ ውሃ እንቅልፍ እንደሚሰናበት የማባነንን ሥራ ከመንፈስ ቅዱስ ጋር ሆነን አገልግለናችኋል። ባበዛልን ጸጋ ያሰናዳንላችሁ የሰማችሁትን ነበር። ጌታ ቢፈቅድና ብንኖር በሚቀጥለው ሳምንት በሌላ መረጃዎች እንገናኛለን። ዜናውን ያነበብኩት ብስራት ታደሰ ነኝ። በቴክኒኩ ደግሞ ወንድማችን ይልቃል አስራት፣ እንዲሁም ዜና በመጽሐፍ እህታችን ፀሐይ መኮንን፣ ወንድማችን ኤርሚያስ መቆያም ነበርን። እነሆ በቶሎ እመጣለሁ። ለእያንዳንዱ እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ዮሐንስ ራእይ ምዕራፍ 22 ከቁጥር 12 እስከ 13። በደህና ሁኑ። የተወደዳችሁ የምጽአቱ አዋጅ ነጋሪ ድምተኞች፣ የዜናችን ዋና ዓላማው የኢየሱስ ክርስቶስን ዳግም መምጣትን አስመልክቶ የምሥራቹን ወንጌል ማብሰር ነውና ይህንን ድንቅ ነፃ ስጦታ እንዲሁም የእግዚአብሔርን ፍቅርና የበዛውን ምሕረቱን እናወራላችኋለን። ዓለም በእንዲህ ያለ ነውጥ ውስጥ ነች። ወዴት ይኬዳል? ሰው ይወለዳል፣ ከዚያ ይሞታል። ይሁን እንጂ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ደግሞ ፍርድ እንደተመደበ የእግዚአብሔር ቃል ይነግረናል። ስለዚህ ኢየሱስ ክርስቶስ በቅድስት ማርያም ማኅፀን በመንፈስ ቅዱስ ተጸንሶ ተወልዶ አድጎ በመስቀል ላይ ሞተ፣ ተቀበረ፣ በሦስተኛውም ቀን ተነሳ። ተመልሶ እንደሚመጣም ተናግሮ ወደ ሰማይ አረገ። እንደተናገረውም ይመጣል፣ መምጫውም ደርሷል እያልን እያወጅን እንገኛለን። ይህንን የማስታረቅንም ጸጋና አገልግሎት ስለተቀበልን የምሥራቹን ዜና ለእናንተ ማብሰራችን ግድ ነው። በመስቀል ላይ ኢየሱስ ተፈጸመ ብሎ የዓለምን ኃጢአት ሁሉ ተሸክሞ መጠናቀቁን ያበሰረው ለእኛ ስለሆነ በንስሐ ምላሽ ሰጥተን ወደ ዘላለሙ ርስታችን በሩ እኔ ነኝ ባለው በራሱ በኢየሱስ በኩል መግባት ይሆንልናል። አሁን የእግዚአብሔር ዓይን በዚህ ስፍራ በእናንተ ላይ ነው። አጠገባችሁ አለ፣ እጁን ዘርግቶ ይጠባበቃችኋልና አንድ ነገር ብቻ ይጠበቅባችኋል። ይህ ነፃ ስጦታ ለእኔ ነው፣ አሁን እወስደዋለሁ ማለት ብቻ። እመኑት፣ የዘላለምን ሕይወት መውረስ እጅግ በጣም ቀላል ነው። ደግሞአለሁ፣ በጣም ቀላል ነው። አሁን እጅግ የተከበረው ደቂቃ ጋር ደርሰናል። እኔ የምለውን ተከትላችሁኝ እንድትናገሩ አበረታታችኋለሁ። እግዚአብሔር አምላክ ሆይ ይህንን ዕድል ስለሰጠኸኝ አመሰግንሃለሁ። እኔ ኃጢአተኛ ነኝ። ጌታ ኢየሱስ ለእኔ ኃጢአት እንደ ሞተ፣ እንደ ተቀበረና እንደ ተነሳ አምናለሁ። ሕይወቴን ላንተ ሰጣለሁ። በክቡር ደምህ እጠበኝ። ምንም የምመካበት የለኝም። ልጅህ አድርገኝ፣ የዘላለም ሕይወት አውርሰኝ። ዛሬ ሕይወቴን ስለተረከብከኝ፣ ከሞት ስላዳንከኝ፣ በሕይወት መዝገብ ላይ ስሜ ስለተጻፈ አመሰግንሃለሁ። ከዚህ በኋላ መንፈስ ቅዱስ ሕይወቴን ምራኝ፣ በኢየሱስ ክርስቶስ ስም አሜን፣ አሜን። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። እግዚአብሔር ይመስገን። የሞት ፍርሃትና ስጋት ከእናንተ ላይ አሁን ተነሳ። ብትሞቱም ስጋችሁ ወደ አፈር ይሄዳል። ከሁለተኛው አስከፊው ሞት ስንብት አደረጋችሁ፣ ስለታረቃችሁ እግዚአብሔር የተመሰገነ ይሁን። እንግዲህ በተረፈ በአካባቢያችሁ ወዳለው ቤተ ክርስቲያን ሂዱ፣ ኅብረት አድርጉ፣ ያስተምሯችሁ። እግዚአብሔር ይባርካችሁ። እግዚአብሔር ፈቅዶ በምድር ከተገናኘን እሰየው፣ ያለዚያ በአባታችን የዘላለም ቤት እንገናኛለን። በደህና ሁኑ።